ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ የተባለችው ሀገር አንደኛ እናትህ ናት፣ ሁለተኛ ክብርህ ናት፣ ሶስተኛ ሚስትህ ናት፣ አራተኛ ልጅህ ናት፣ አምስተኛ መቃብርህ ናት። እንግዲህ የእናት ፍቅር፣ የዘውድ ክብር፣ የሚስት የዋህነት፣ የልጅ ደስታ፣ የመቃብር ከባቢነት እንዲህ መሆኑን እወቅ።
ሸገር 102.1።
ኢትዮጵያ ሀገሬ ነሽ ክብሬ፣ መመኪያ እናቴ ኩራቴ።
የእናንተው ሬዲዮ።
ሀገሬ ኩራቴ ኑሪ ለዘላለም፣ ኩሪ ለዘላለም፣ ኑሪ ለዘላለም።
ከደበበ ሰይፉ የብርሃን ፍቅር ለራስ የተጻፈ ደብዳቤ ላይ እጥር ያላችኋን ግጥም ልጋብዛችሁ። ጊዜ በረርክ በረርክ፣ ጊዜ በረርክ በረርክ፣ ጊዜ በረርክ በረርክ፣ ግና ምን አተረፍክ? ግና ምን አጎደልክ? ሞትን አላሸነፍክ፣ ሕይወትን አልገደልክ። የኑረ ነቢ ማህደር ከሚለው መጽሐፍ ላይ ደግሞ አጠር ያለች አንቀጽ ልጋብዛችሁ። ጸጋዬ ገብረ መድኅን በአጼ ቴዎድሮስ ምናብ ስለ ኢትዮጵያውያን ባህል የገለጸው በጣም መስጦኛል። ትዝብቱ እውነት ነው። የመሰጡኝ አባባሎች እንዲህ የሚሉት ነበሩ። ኢትዮጵያ እኛስ ልጆችሽ ምንድነን? አመንኩሽ ማለት የማንችል፣ ፍቅራችን የሚያስነውረን፣ ዕዳችን የሚያስፎክረን፣ ግፋችን የሚያስከብረን፣ ቅንነት የሚያሳፍረን፣ ቂማችን የሚያስደስተን፣ ኧረ ምንድነን? አሜኬላ የሚያብብብን፣ ፍግ የሚለመልምብን፣ ከአረም ጋር ያፈራን ጊንጦች፣ ከእንክርዳድ ያልተለየን ዘር፣ ግርዱ ከምርቱ ተማቶ ከቶ ያልተበራየን መኸር ምንድነን? ምንድነን እኮ። ጸጋዬ አገሩን በትክክል ታዝቧል ባይ ነኝ። በተለይም የኢጣሊያ ወረራ የብዙዎችን ዓይን መክፈት ችሏል። በመሬት ይዞታ ዳይሬክተር ሆኜ እየሰራሁ ሳለ ለአርበኛ ልጆች በሚል ስም ምርጥ ምርጥ መሬት ማደል ዋና ስራችን ነበር። አንድ ጊዜ በመሰብሰቢያ ክፍል ገብተን ቫይስ ሚኒስትሩ እስኪመጡ እየጠበቅን ነበር። እኔና ሁለት የሕግ ባለሙያ ወጣቶች ነበረን። የለውጥ መንፈስ የነበራቸው ኃይለኛ ወጣቶች እንደነበሩ አስታውሳለሁ። ቫይስ ሚኒስትሩ እስኪመጡ ድረስ በመጨዋወት ላይ ነበረን እና ሁለቱም እነዚህ ሁሉ መሬት የምናድላቸው በእርግጥ የአርበኛ ልጆች ናቸው ሲሉ ጠየቁኝ። ሳላስበው አሳቁኝ፣ ሳላስበው አናገሩኝ። መሬት በመሰጠት ላይ ያለው ለባንዳ ልጆች መሆኑን ነገርኳቸው። በእርግጥም ከኢጣሊያ ጋር በሚስጥር ይሰሩ የነበሩና አርበኛ የነበሩትን ለያይቼ ያውቃቸው ነበር። ንጉሱን እያስፈረሙ መሬት ለመውሰድ ከሚመጡት መካከል አንድ እንኳን የአርበኛ ልጅ ባለማየቴ በጣም ሲደንቀኝ ኖሯል። ጸጋዬ ገብረ መድኅን ኢትዮጵያን አመንኩሽ ማለት የማንችል ያላት ይህን ግርዱና ምርቱ የተምታታበትን መኸር ተረድቶ ይሆን? እነዚህ ከኔ ጋር ይሰሩ የነበሩ ሁለት ወጣቶች ኋላ የመሬት ላራሹ አዋጅ በማርቀቅና በስራ ላይ በመዋል ግንባር ቀደም ተሳታፊ መሆናቸውን ስሰማ አልተገረምኩም። እኒህን መሰል አይነት እኩይ ድርጊቶች በአገራችን ታሪክ ውስጥ በሽ ናቸው። ቢሆንም ግን ክፉ ድርጊቶች ሁሉ ተረስተው አዲሱ ትውልድ በንጹህ አእምሮ ያድግ ዘንድ ሁሌም ምኞቴ ነው። ክፉ ድርጊቶችን መርሳት ካልተቻለ ደግሞ ቂምና በቀል በማይቀጥልበት መንገድ ቢታወስ እመኛለሁ። ክፉ ድርጊቶችን መርሳት የሚለው ነገር ፈታኝም እንደሆነ አውቃለሁ። ለአብነት ለማርሻል ግራዚያኒ አሳልፎ የሰጠ ባለስልጣን ብዙ ልጆች አሉት። አንድ ሁለቱን አውቃቸዋለሁ። በአባታቸው በጣም ይኮራሉ፣ ይመካሉ። የዚህን ሰው ስም ለታሪክ አሳልፎ ስለመስጠት ደጋግሜ ደጋግሜ አስቤ ነበር። ልጆቹን የልጅ ልጆቹን ከማሳቀቅ በቀር ምን ይጠቅማል ብዬ ግን ትቼዋለሁ። ክፉ ድርጊቶችን ሁሉ የምንረሳበት፣ አዲስ ጊዜ ያምጣልን። ኑ ሀገሬን እናዋልዳትና ሌሎች ከተሰኘው መጽሐፍ ላይ ደግሞ ህመም አንድም ለትምህርት አንድም ለሞት የሚለውን እነሆ። ጥንታውያን የአብነት ሊቃውንት ህመም አንድም ለትምህርት አንድም ለሞት ነው ይላሉ። መታመሙን ላወቀ፣ መድኃኒቱን ለፈለገ፣ መድኃኒቱንም በትክክል ለወሰደ፣ ወስዶም ለዳነ ሰው ህመም ለትምህርት ይሆነዋል። ሶስት ነገር ይማርበታልና፣ አንድም ዳግመኛ እንዳይዘው ጥንቃቄን፣ አንድም ቢይዘው ሊተርፍ የሚችልበትን መፍትሄን፣ አንድም ደግሞ ለሌላው የሚመክረው ልምድን ያተርፋል። አለበለዚያ ግን የህመም መጨረሻው ሞት ነውና ለአንዱ ትምህርት የሆነው በሽታ ሌላውን ይገድለዋል። አሁን ታመናል። ህዝቡ የሚያነሳው ጥያቄ፣ መንግስት የሚሰጠው ምላሽ፣ የሃይማኖት አባቶች የሚያወጡት መግለጫ፣ ማህበራዊ ሚዲያ ከግራ ከቀኝ የሚያናፍሰው ነገር፣ ደጋፊና ተቃዋሚው ከወዲያ ወዲህ የሚሰናዘረው ዱላ ህመም ላይ መሆናችንን የሚገልጥ ነው። አሁን የሚያስፈልገን መታመሙን የሚያምን፣ መድኃኒቱን የሚፈልግና መድኃኒቱንም በተገቢው ሁኔታ የሚወስድ መንግስትና ህዝብ ነው። መጀመሪያ መተማመን የሚያስፈልገው ችግር አለ ወይ የሚለው ላይ ነው። አሁን ችግር አለ። እየሆኑ ያሉት ነገሮች የሚነግሩን ችግር መኖሩን ነው። እነንትና ያነሱት፣ እነንትና የቀሰቀሱት፣ እነንትና ያደራጁት ምናምን ማለታችን ችግር መኖሩን አያስቀረውም። በሀገራችን የጥያቄ ክፉ የለውም የመልስ እንጂ ይባላል። የጥቂቶች ወይም የብዙዎች፣ የእነንቶኔ ወይም የእነንትና መሆኑ ጥያቄውን አይለውጠውም። ለውጥ የሚያመጣው ለጥያቄው ተገቢውን መልስ መስጠቱ ነው። በቅርቡ ያልመለሰ እረኛ በሩቁ ሲባዝን ይውላል እንደሚባለው በየጊዜው ተገቢ መልስ ሳይሰጣቸው ወይም ደግሞ ይዋሉ ይደሩ እየተባሉ ያለበለዚያም የተፈቱ የመሰሉ ነገሮች እንደገና እያመረቀዙ መሆናቸው እየታየ ነው። በሽታው ምንድን ነው? ይሄ የምር የሆነ ውይይትና መግባባት የሚጠይቅ ነው። ለፖለቲካ ፍጆታ ወይም ለፕሮፓጋንዳ ወይም ለጊዜያዊ ድል ወይም የመስዋዕት በግ ፍለጋ ወይም ለዶክመንተሪ ፊልም ወይ ደግሞ ለቁጣ ማብረጃ ከሚሆን ውይይት፣ መግለጫና ንግግር ያለፈ ሁሉን አቀፍ ለመፍትሄ ብቻ የቆመና በእውነት የሚደረግን ውይይት የሚጠይቅ፣ አንድ አይነት ሰዎች ተሰብስበው አንድ አይነት ንግግር የሚናገሩበት ሳይሆን ልዩ ልዩ ፍላጎቶችን፣ ወገኖችን፣ አቋሞችንና የመፍትሄ ሐሳቦችን የሚወክሉ ወገኖች ለአንዲት ሀገር ሲባል ሁሉን አቀፍ ግን የምር የሆነ ምናልባትም አንዳንዶቻችንን ሊመረን የሚችል መድኃኒት የሚፈልጉበት ውይይት ነው። በተለመደው መንገድ መጓዛችንን ትተን አዲስ መድኃኒት በአዲስ መንገድ እንፈልግ። በተመሳሳይ መንገድ እየተጓዘ የተለየ ውጤት የሚጠብቅ ሞኝ ብቻ ነውና። አሁን የሚታየው በየአቅጣጫው የመስዋዕት በግ ፍለጋ ነው። እና መድኃኒቱ ምንድነው ነው ዋናው ጥያቄው። ሁሉን ወገኖች የሚወክልና ለሀገሪቱ ሁነኛ መድኃኒት ለመፈለግ የሚደረገው የምር ውይይት ነው መድኃኒት ሊያመጣ የሚችለው። ከአንድ አቅጣጫ የሚመጣ መድኃኒት የሚያድንበት ጊዜ አብቅቷል። አሁን ሁሉን አግባብቶ ሁሉንም ሊያድን የሚችል መድኃኒት የሚያስፈልግበት ጊዜ ላይ ነን። በዚህ ሂደት የሚፈራም የሚናቅም መኖር የለበትም። የሚገለል የሚጣልም መኖር የለበትም። መድኃኒት አንዳንድ ጊዜ የሚያስፈልግ እንጂ የሚፈለግ ላይሆን ይችላል። የሚያድን እንጂ የሚወደድ ላይሆን ይችላል። መድኃኒት ፍለጋው ይህንን ያገናዘበ መሆን አለበት። በዚህ ሂደት ልናድናት ቆርጠን መነሳት ያለብን ኢትዮጵያን ነው። ስርዓቶች፣ ፖሊሲዎች፣ አደረጃጀቶች፣ አወቃቀሮች ሊቀየሩ ይችሉ ይሆናል። ከጠላትነት ወደ ተነጋጋሪነት፣ ከአጥር ወደ ድልድይ፣ ከተጻራሪነት ወደ ተደጋጋፊነት መምጣት ያስፈልግ ይሆናል። በተበታተነ ሁኔታ በየአካባቢው የሚነዱትን እሳቶች ለማጥፋት ከመሯሯጥ ይልቅ ልብን ሰብሰብ አድርጎ የማያዳግም መፍትሄ መስጠቱ ነው የሚሻለው። በተለይም መንግስት ይህ ይጠበቅበታል። እየሮጡ መስማት እየሮጡ መርሳትን ያመጣልና ቆም ብሎ ሰምቶ ቆም ብሎ መፍትሄ መስጠት ነው ብልሃቱ። ኮሶ ሲያሽር እየመረረ ነው። ወይ ሁላችን እናሸንፋለን አሊያ ሁላችን እንሸነፋለን። ወይ ሁላችንም ለህመሙ ትክክለኛውን መድኃኒት አግኝተን ተምረን እንድናለን አሊያም መድኃኒቱን አጥተን ሞተን እናርፋለን። ምርጫው ሁለት ነው። ህመም አንድም ለትምህርት አንድም ለሞት ነውና። ህመምተኛ ሲሻለው የዳነ ይመስለዋል፣ ህመምተኛ ሲያቃዠው የሞተ ይመስለዋል ይባላል። አንድ ነገር በትክክል መነሻው ሳይታወቅ ችግሩም ሳይፈታ በራሱ ጊዜ ጋብ አለ ማለት ህመሙ ዳነ ማለት አይደለም። ብርድ እንዳገኘ የጉንፋን ቫይረስ ሁኔታው ሲመቻችለት እንደገና ይነሳል። ህመምተኛው ሲሻለው የዳነ እየመሰለ ከምንተወው በሚገባ ህመሙን መርምረን ተገቢውን መድኃኒት መስጠቱ የተሻለ ነው። ዛሬ የተነሱት ነገሮች ጋብ ቢሉ እንኳን በአንድ በኩል ጥለውት የሚያልፉት ጠባሳ፣ በሌላ በኩል በትክክል ባለመፈታታቸው ምክንያት በባሰ ሁኔታ ዳግም መነሳታቸው አይቀሬ ነው። እንደምናየው ከሆነ በሀገሪቱ የሚከሰቱ ለውጦች የሰውን አስተሳሰብ፣ አነዋወር፣ መስተጋብርና አሰላለፍ እየለወጡት ነው። ዛሬ እንደ ትናንቱ የሆነ የለም፣ ነገም እንደ ዛሬው የሚሆን አይገኝም። በሌላ በኩል ደግሞ በሽተኛ ሲያቃዠው የሞተ ይመስለዋል እንደተባለው ሀገሪቱ ያለቀላት የሚመስላቸው ወገኖች የሀገሪቱን ታሪክ የማያውቁ ብቻ ይሆናሉ። ከዚህ የባሰ ችግርና መከራ፣ ከዚህ የባሰ ውጥንቅጥና ፈተና አሳልፋ የምትኖር ሀገር ናት። በየዘመኑ ከህመማቸው መማር ያልቻሉ መንግስታትና ሀያላት አልፈዋል። ኢትዮጵያ ግን አሁንም አለች። ህመሙን ከማባባስ፣ በህመሙ ለማትረፍ ከመሮጥ፣ ህመሙን በትክክል አክመን ከህመሙ እኛው ተምረን እንውጣ። ካልሆነ ግን ሞተን ለሌሎች የታሪክ መማሪያ እንሆናለን። ከዚህ ደግሞ ይሰውረን። የዶሮ መረቅ ለነፍሴ ከተሰኘው የትርጉም መጽሐፍ ላይ ምትሃታዊ ጠጠር የሚለው ልጋብዛችሁ። እነዚህን ሁሉ የማይረቡ ነገሮች የምንማረው ለምንድን ነው? ብዙ ጊዜ በማስተምርበት ክፍል ውስጥ ከተማሪዎቼ የምሰማው ጥያቄና ቅሬታ ነበር። ይህን የሚከተለውን ታሪክ በመንገር እመልሰዋለሁ። አንድ ምሽት በቡድን እየተጓዙ የነበሩ ዘላኖች ለምሽቱ እረፍት ሊያደርጉ በተዘጋጁበት ድንገት በታላቅ ብርሃን ተከበቡ። ሰማያዊ መለኮታዊ መገኘት እንዳጋጠማቸው አውቀዋል። በትልቅ ጉጉት ያንን በተለይም ለእነርሱ የተላከውን ሰማያዊ መልእክት ለመስማት ጠበቁ። በመጨረሻም ድምፁ ተናገረ። የምትችሉትን ያህል ጠጠሮች ሰብስቡና ፈረሶቻችሁ ኮርቻ ላይ ባለው ቦርሳ ውስጥ አስቀምጡ። ለአንድ ሙሉ ቀን ተጓዙና ነገ ምሽት ላይ በጣም እንድትደሰቱና እንድትዝናኑ ትሆናላችሁ አላቸው። ያ መልአክ ከሄደ በኋላ ዘላኖቹ ንዴታቸውንና ቅሬታቸውን ተነጋገሩ። እነርሱ የጠበቁት ሀብት፣ ጤንነትና ለዓለም የሚነገር ታላቅ ዓለም አቀፍ እውነት የሆነ ራእይ እንዲያሳያቸው ነበር። በዚህ ፋንታ ግን ምንም ስሜት የማይሰጥ የማይረባ ስራ ተሰጣቸው። ሆኖም ያነጋገራቸውን መልአክ ሁኔታ በማሰብ ለመታዘዝ ያህል እያንዳንዳቸው ቅር እንዳላቸው የተወሰኑ ጠጠሮችን እነሱና ኮርቻቸው ላይ ባሉ ቦርሳዎች ውስጥ አስቀመጡ። ከዚያ ለአንድ ቀን ያህል ተጓዙና ምሽት ላይ እረፍት ሲያደርጉ ኮርቻቸው ላይ ያለውን ቦርሳቸውን ሲፈትሹ በቦርሳቸው ውስጥ ያስቀመጡት ጠጠር ወደ አልማዝነት ተቀይሮ አገኙት። አልማዝ ስለሆነላቸው በጣም ተደሰቱ። ብዙ ጠጠሮች ባለመሰብሰባቸው ደግሞ ከባሻገር ባሻገር የበላይ በቀለ ወያ መጽሐፍ ላይ እንደምን አደራችሁ ተማሪዎች ይላሉ የአምስተኛ ክፍል የአማርኛ አስተማሪያችን መምህር። መምህር ይባዛል ነው የምንላቸው። አንድ ቃል በሺህ ያባዙ ሺህ ትርጉም እየሰጡ መተንተን ስለሚያዘወትሩ ነው ይሄ ስም የተሰጣቸው። ያወጣላቸውም ተማሪ ነው። መልአክ ያወጣላቸውን ስም አናውቀውም። ደህና እግዚአብሔር ይመስገን ይላል ሙስሊሙም ክርስቲያኑም ከተቀመጠበት ተነስቶ። ጓደኛዬ ህዙቅ ብቻ በተቀመጠበት ይቀራል። ተቀመጡ ተማሪዎች ይሉናል መምህሩ። እናመሰግናለን መምህር ብለን እንደተቀመጥን ሁዙቅ ብቻውን ተነስቶ አልሐምዱሊላህ መምህር ይላል። በሳቅ ፍርስ እንላለን። ተቀመጥ ተቀመጥ ይሉታል እንደ መቆጣት እያሉ። ባልቀመጥስ መምህር ይላቸዋል ቀጥ ብሎ እንደቆመ። ድንጋጤና ሳቅ ይደባለቁብናል። ወፈፌ ብለውት ፈገግ ይላሉ። አመሰግናለሁ መምህር ብሎ ይቀመጣል። በቃ ሁዙቅ ሁሌም እንዲህ ነው። የሰው ግራ የመሰለውን ነገር ከማድረግ የሚያግደው ነገር የለም። ገብቷችኋል አሉን። የገባንም ያልገባንም ገብቶናል ስንል ሁዙቅ አልገባኝም አለ። ምኑ ላይ ነው ያልገባህ? ምኑ ላይ እንዳልገባኝ እኔ ራሴ አልገባኝም አይልም። በሳቅ ፈረሰ። ስቀን ስንጨርስ ጠብቆ አባቴ እንደነገረኝ ዓለማችን ትልቁ ተራራ ኤቨረስት ሳይሆን ኑሮ ነው፣ የሚገኘውም ኢትዮጵያ ውስጥ ነው አለ።
በድጋሚ በሳቅ። ህዙቅ ነገረ ስራው ሁሉ ያስቀኛል፣ ድፍረቱም ይገርመኛል። የሰው ግራ የሆነ ሰው ያመነበትን ነገር ከማድረግ ወደ ኋላ አይልም። ትዝ ይለኛል አንድ ቀን፣ ቀኑ የበዓል ቀን ነበር። ትምህርት ቤቶች ተዘግተው ሳለ ጓደኛዬ ህዙቅ ዩኒፎርሙን ለብሶ ቦርሳውን አንጠልጥሎ ወደ ትምህርት ቤት ሲሄድ ታሪክ አስተማሪያችን መንገድ ላይ አግኝቶት በበዓል ቀን ወዴት ነው ብሎ ጠየቀው። ትምህርት ቤት። ትምህርት ቤቱ ዝግ አይደል እንዴ ቢለው፣ ውይ teacher ዬ፣ ትምህርት ቤታችን እኮ አጥር የለውም፣ አጥር የሌለው ትምህርት ቤት እንዴት ዝግ ይሆናል ብሎ ትርፍ። አንድ ቀን ደግሞ ጂኦግራፊ መምህራችን የአፍሪካ የቆዳ ስፋት ምን ያህል ነው ብሎ ጠየቀው። እንዴ ምን ነው ጠየቁኝ ይህን ጥያቄ ለኔ መምህር፣ ምን የቆዳ ነጋዴ ይመስላል ብሎ መለሰላቸው። ከዓመታት በኋላ ሲራክ የተባለ ጥርስ አልባ ጓደኛዬ ድድ በድድ ሆኖ ወደ እኔ መጣ። እንዲህ የሚያስገለፍጥ ምን ተገኘ አልኩት። የሆነ ቀልድ ሰምቼ። ምንድን ነው ቀልዱ? አንዲት ጋዜጠኛ መንግስቱ ኃይለማርያምን የኢትዮጵያ የቆዳ ስፋት ምን ያህል ነው ብላ ብትጠይቃቸው የገፈፏትን ሄደሽ ጠይቂ አሉ። ኧረ እባክህ አሉ ነው፣ ተው ተው አሉ ነው፣ ግን ሌላ አሉ ሊጨምርልህ። እኒሁ ጓድ መንግስቱ ኃይለማርያም ማለት ነው። በአብዮቱ ሽፋን በርካታ ወጣት በመግደል ወንጀል ተከሰው ፍርድ ቤት ቃላቸውን ሲሰጡ ድንገት በመሃል ተቃውሞ እንዳላቸው ለዳኛው ገለጹ። ዳኛውም ይቀጥሉ አላቸው። ባሉበት ቀጥ ብለው ቆመው ክቡር ፍርድ ቤት፣ የኢትዮጵያን ሕዝብ ቁጥር በመረሸን ቀንሶታል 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 እያለ ያም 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 ያወራብኛል በየአቅጣጫው፣ አልገባኝም። ለመሆኑ መጀመሪያ የኢትዮጵያን ሕዝብ ቆጥሮ ያስረከበኛል እንዴ ብሏል አሉ። መቼም አሉ ነው።